የዝውውር መስኮቱ ሊዘጋ በጣም ጥቂት ሰዓታት ነው የቀሩት እና በቀረበ ቁጥር የተለያዩ ዜናዎች እየወጡ ነው ያሉት። በዚህ ቪዲዮአችን እነዚህን ዜናዎች ልንዳስስላችሁ መጥተናል። ውድ የቻናላችን ቤተሰቦች እንኳን ወደ ቻናላችን መጣችሁ። ይህን transfer ኡ ሊዘጋ በጣም ጥቂት ሰዓት ነው የቀሩት እና ከሊቨርፑል የሚወጡ ተጫዋቾች፣ በውሰት የሚወጡ ተጫዋቾች አሉ። ይገባሉ ተብሎ የሚጠበቁ ተጫዋቾች ባይኖሩም ግን አንዳንድ ጭምጭምታዎች እየወጡ ነው ያሉት እና እነሱን ልንዳስስላችሁ መጥተናል። Subscribe፣ like፣ share ማድረግ እንዳትረሱ። Comment ም ካላችሁ comment ላይ ጻፉልን። አሁን ወደ ዜናዎቹ እንገባለን ማለት ነው። በመጀመሪያው ዜናችን የሚሆነው ስቴቨን ባጄቲች ነው። ስቴቨን ባጄቲች ወደ አርቢ ሳልዝበርግ ለመግባት በጣም ተቃርቧል። የ medical ምርመራውን ለማድረግ ሄዷል ሲባል ነበር። እስካሁን ድረስ ምንም አዲስ ዜና የለም። ግን የዝውውር መስኮቱ ከመዘጋቱ በፊት ግን ይፈርማል ተብሎ ይጠበቃል። በሌላኛው የሊቨርፑል ተጫዋቾች የሆኑት ደግሞ ወጣት ተጫዋቾች በውሰት የሚሄዱ ሁለት የተረጋገጡ ወጣት ተጫዋቾች አሉ። አንደኛው ቤንዶክ ነው። ቤንዶክ ከሚድልስብሮ፣ የሻምፒዮንሺፕ ክለብ ከሆነ ሚድልስብሮ ማለት ነው፣ ጥያቄ ቀርቦለታል እና እሱን ይቀበላል ተብሎ ይጠበቃል። ይህ የ19 ዓመት ወጣት ተጫዋች ከሌሎች ክለቦችም ጥያቄ ቀርቦለት ነበረ። ከፕሪሚየር ሊግ አሁን ከሌስተር ሲቲም ከሳውዛምፕተንም ቀርቦለት ነበረ። ከሻምፒዮንሺፕ ደግሞ ከሄል ሲቲ ጥያቄ ቀርቦለት ነበረ። ግን የሚድልስብሮን ጥያቄ ተቀብሎ ወደዛ ሊሄድ እያሰበ ነው ያለው እና ወደዛ የመሄድ chance ኡ በጣም ሰፍቷል። በቅርቡም ወደዛ ሄዶት ይረጋገጣል ተብሎ ይጠበቃል። ቤንዶክ እንደምናውቀው በጣም ተስፈኛ ተጫዋች ነው የነበረው። አምና በጣም ጥሩ ብቃት እያሳየ ነበረ። ግን ከተጎዳ በኋላ ማለት ነው ሲመለስ የመጫወቻ ደቂቃዎችን ማግኘት አልቻለም። በዛ ምክንያት ነው የመጫወቻ ደቂቃ እንዲያገኝ ተብሎ በውሰት እየተሰጠ ያለውና በጣም ትልቅ ተስፋ የተጣለበት ተጫዋች ነው። ሲመጣ ከሴልቲክ ራሱ ሲገዛ በጣም ትልቅ ተስፋ ተጥሎበት ነው። ብዙም አልቆየም ወደ የመጀመሪያውን ጨዋታ ለመጫወት ማለት ነው እና ብዙ ተስፋ ያለው ተጫዋች ነው። የሳላም ቦታ ይተካል ተብሎ ሲጠበቅ የነበረ ነው። ግን ከጉዳት በኋላ ብዙ የመጫወቻ ደቂቃ ባለማግኘቱ እና ደግሞ አሁን ቼዛ በመምጣቱ ምክንያት በውሰት መስጠቱ ይጠቅማል ተብሎ አሁን በውሰት ለመውጣት እየተዘጋጀ ነው ያለው። ሌላኛው ተጫዋች ደግሞ የ19 ዓመቱ ኬይ ጎርደን ነው። ኬይ ጎርደንም ወደ ኖርዊች ሊዘዋወር ይችላል ተብሎ ይጠበቃል። ኖርዊቾችን በጣም ተስፋ አላቸው ወደ እነሱ እንደሚገባ። እንደምናውቀው ኬይ ጎርደን ከመጎዳቱ በፊት የተለያዩ ጨዋታዎችን መጫወት ጀምሮ ነበር። በተለይ ደግሞ ኤፍኤ ካፕ እና ሊግ ካፕ ላይ እድል እየተሰጠው ሲጫወት ነበረ። ግን ከተጎዳ በኋላ ብዙ የመጫወቻ እድል አላገኘም። በተለይ ደግሞ ጉዳቱ ለ18 ወር ከሜዳ አርቆት ነበረ፣ ይሄ ጉዳት ማለት ነው። ከዛ በኋላ ማለት ነው ሲመለስ ጨዋታዎችን ማግኘት አልቻለም ነበር እሱ በሚፈልገው መጠን። ስለዚህ አሁን ቢያንስ ወደ እነዚህ ሻምፒዮንሺፕ ክለቦች በመሄድ ራሱን የሚያጎለብትበት እድል ይኖረዋል ማለት ነው። አሁን ከዛ በኋላ እዛ ከቆየ በኋላ መጥቶ በሊቨርፑል ራሱን ለማሳየት ይቀለዋል ተብሎ ይጠበቃል እና ወደ ኖርዊች የመሄድ እድሉ በጣም የሰፋ ነው እሱም። ሌላኛው ደግሞ ናት ፊሊፕስ ነው። ናት ፊሊፕስ እንደምናውቀው ከዚህ በፊት ሊቨርፑል በተከላካይ በጣም በተሰቃየበት ሰዓት በጣም ትልቅ ስራ ሲሰራ ነበር። እንደውም የሆነ ሰዓት ላይ ጭንቅላቱ ላይ ሁላ ጠምጥሞ ሲጫወት አይተነዋል እና ብዙ መስዋዕትነት ከፍሏል የዛ ጊዜ ማለት ነው። በተለይ 2020/21 እነ ቫንዳይክ ተጎድቶ በነበሩበት ሰዓት ማለት ነው። ከዛ በኋላ ግን በቋሚነት ለመሰለፍ በጣም ሲቸገር አይተናል እና የተለያዩ ክለቦችን በመሄድ በውሰት ሲጫወት አይተነዋል። ለምሳሌ በርንማውዝ፣ ሴልቲክ፣ ካርዲፍ ሲቲ ሄዶ ተጫውቷል ከዚህ በፊት በውሰት ማለት ነው። እና አሁን ወደ ደርቢ ካውንቲ ሊሄድ ይችላል ተብሎ ይጠበቃል በውሰት ማለት ነው። እሱ ካልተሳካ ደግሞ የቱርክ ክለብ ቀደም ባለው የዝውውር መስኮቱ ከተከፈተ በኋላ ከቱርክ ክለብ ጥያቄ ቀርቦለት ነበረ በቋሚነት ለመውሰድ ማለት ነው። እና የእነሱ የዝውውር መስኮት የሚዘገይ ይሆናል። ከፕሪሚየር ሊጉ ዘግይቶ ነው የሚዘጋው እና ይሄኛው ካልተሳካ እንኳን፣ የደርቢ ካውንቲ ካልተሳካ እንኳን ወደዛ የመሄድ chance አለው ተብሎ ይጠበቃል ማለት ነው። ወደ ሊቨርፑል ይመጣል ተብሎ ጭምጭምታ ሲወራ ነበር ትናንትና አንድ ተጫዋች። ይህ ተጫዋች የፖርቶ ቫሬላ ነው። የመሀል ሜዳ ተጫዋች የሆነ ተጫዋች ነው። ይሄ እና ትናንትና ከአርጀንቲና እና ከፖርቹጋል የሚወጡ አንዳንድ ዜናዎች ወደ ሊቨርፑል ሊያመራ ይችላል ሲባል ነበረ። ነገር ግን ዛሬ ይህ ነገር እንደማይሆን የተለያዩ ምንጮች ሲዘግቡ ነበረ እና የመሳካት chance ኡ በጣም የጠበበ ነው እሱ። ሌላኛው ደግሞ በዜና የሚሆነው ጎሜዝ ነው። ጎሜዝ በጣም ሲወራ ነበረ ሊወጣ ይችላል ተብሎ አንዳንድ ጭምጭምታዎች ነበሩ። በተለይ ደግሞ ከኒውካስል የክሪስታል ፓላሱ ማርክ ጌይን ከመፈለጉ አንጻር ማለት ነው። እና ማርክ ጌይን ኒውካስሎች የሚያስፈርሙ ከሆነ ክሪስታል ፓላሶች ጎሜዝን የመውሰድ chance ይኖራቸዋል ተብሎ ሲጠበቅ ነበር እስካሁን ድረስ። ግን ምንም አይነት የተጀመረ ነገር የለም። ማርክ ጌይም ወደ ኒውካስል አልሄደም እና በዚህም ምክንያት ምንም የተፈጠረ ነገር የለም። ግን አሁንም ጥቂት ሰዓታቶች ስለሚቀሩ happen የሚያደርገው ነገር ስለማይታወቅ ያንንም ማየት ያስፈልጋል። ግን ጎሜዝ የሚሸጥ ከሆነ ሊቨርፑልም የሚያስፈርሙት ተጫዋች በእቅድ የያዙት ቢኖር ነው እሱን ሊለቁ የሚችሉት። ምክንያቱም አሁን already ቢያንስ ወደ 7 ሰዓት ምናምን ነገር ነው የሚቀረው፣ 6-7 ሰዓት አካባቢ ነው የሚቀረው የዝውውር መስኮቱ ሊዘጋ። በዚህ ፍጥነት የሚያስፈርሙት ተጫዋች እርግጠኛ ካለ ብቻ ነው እሱን ሊለቁ የሚችሉት። ካልሆነ እሱን የመልቀቅ chance ኣቸው በጣም የጠበበ ነው። ምክንያቱም አሁን አራት የመሀል ሜዳ ተጫዋች የመሀል ተከላካይ ብቻ ነው ያለው እና እሱን ከሸጡት ሶስት ነው የሚሆነው። ስለዚህ የሚያስፈርሙት እስከሌለ ድረስ እሱን ይሸጡታል ብዬ ተስፋ አላደርግም ማለት ነው። ሌላኛው ዜናችን የሚሆነው ስካይ ቤትስ የተባለ የአወራራጅ ድርጅት ማለት ነው፣ በዚህ ባለቀው እያለቀ ባለው የዝውውር መስኮት ማለት ነው ወደ ሊቨርፑል ሊመጡ ይችላሉ ብሎ ያስቀመጣቸው በተራ ያስቀመጣቸው አሉ። Favorite ያደረጋቸው ማለት ነው እና ሊመጡ ይችላሉ ተብሎ የተቀመጡ አሉ። ከነዚህም ውስጥ አንደኛው የኤቨርተኑ ጃረድ ብሮንዝዌት ይሆናል ማለት ነው። ይህ ተከላካይ ከሊቨርፑል ጋር ከሳምንት ከ2 ሳምንት በፊት ስሙ ሲያያዝ ነበረና የመምጣት chance አለው ብሎ በአንደኝነት አስቀምጦታል። 4-1 በሆነ chance ማለት ነው። ሁለተኛው ደግሞ ኤዜ ነው። ኤዜ የክሪስታል ፓላሱ ማለት ነው። እኔ ይሄ ኤዜ ሁለተኛ አስቀምጦታል፣ ግን የመሳካት chance ኡ በጣም በጣም እንደውም አይሳካም ብዬ የምጠብቀው ይሄንን ነው። ምክንያቱም ቼዛ መጥቷል። ኤዜ አሁን 10 ቁጥር ላይ መጫወት ይችላል፣ ግን ቼዛም 10 ቁጥር ላይ መጫወት ይችላል። በሁለቱም ክንፍ መጫወት ይችላል። ቼዛ ባይመጣ ኖሮ ኤዜ የመምጣት chance ሊኖረው ይችላል። ግን አሁን ቼዛ በመምጣቱ ምክንያት የኤዜ ነገር ያከተመለት ይመስለኛል። አንቶኒ ጎርደንም ተቀምጧል። Favorite ነው፣ ወደዚህ ሊመጣ ይችላል ተብሎ 10-1 የሆነ odds ሰጥተውታል ማለት ነው። የአንቶኒ ጎርደንም ከኤዜ ጋር ተመሳሳይነት አለው። ወይ ተጫዋች ሊቨርፑል ከክንፍ ላይ ካሉት ተጫዋቾች ባለቀ ሰዓት ካልሸጠ በስተቀር ጎርደንም የመምጣት chance ኡ በጣም ዝቅተኛ ነው። እንደምናስታውሰው ከጥቂት ሳምንታት በፊት በ financial fair play ምክንያት ኒውካስል ለሊቨርፑል አቅርቦት ነበረና በ75 ሚሊዮን ፓውንድ ይመስለኛል ለመሸጥ ተስማምተው ነበረ። ግን ሌላ ተጫዋች ሽጠው እነሱም ግዴታ ውስጥ ስላልነበሩ በዛ ምክንያት fail አድርጓል ያ ስምምነት ማለት ነው። እና ከዚህ በኋላ የመምጣት chance ሊኖረው ይችላል። ቢያንስ በዚህኛው የዝውውር መስኮት ባይመጣ እንኳን በቀጣይ ዓመት በሚኖረው የዝውውር መስኮት የመምጣት chance ሊኖረው ይችላል። ግን በአሁኑ ግን የሚሳካ አይመስለኝም። ምክንያቱም አሁን ራሱ ስድስት የአጥቂ ተጫዋቾች አሉት ሊቨርፑል እና አንቶኒ ጎርደን የሚመጣ ከሆነ ሰባተኛ ነው የሚሆነው። ይሄ ደግሞ በጣም ብዙ ይሆናል እና የመምጣት chance ኡ በጣም የጠበበ ነው። ሌላኛው ተጫዋች ደግሞ ማርክ ጌይ ነው። ማርክ ጌይ 7-2 የሆነ chance ተሰጥቶታል፣ odds ተሰጥቶታል። ይሄ የመሳካት chance ኡ እንደውም ይሄኛው የተሻለ ነው ከነዚህ ከአራቱ እስካሁን ከጠራሁላችሁ ማለት ነው። የዚህ የማርክ ጌይ እና ጃሬድ ብራንዝዌት የተሻለ chance አላቸው ሁለቱም ተከላካዮች። ምክንያቱም አንደኛ ተከላካይ ቦታ ናቸው። ሊቨርፑል የተከላካይ እጥረት አለበት። ጆይ ጎሜዝም ሊወጣ ይችላል። እንዲሁም ከክሪስታል ፓላስ ጋር በጎሜዝንና ብርን ጨምረው ማርክ ጌይ ሊያመጡት ይችላሉ። የማርክ ጌይ የተሻለ chance አለው ከዛ ከኤቨርተኑ ተጫዋች የበለጠ ማለት ነው። ግን ስካይ ቤትስ እንደዚህን odds አስቀምጦላቸዋል ማለት ነው። በዚህ ባለቀው ሰዓት ሊመጡ ይችላሉ በሚል ማለት ነው። እስካሁን የወጡት መረጃዎች እነዚህን ይመለከታሉ ማለት ነው። ከዚህ በኋላ የሚመጡ መረጃዎች ካሉ እንግዲህ እያየን ወደ እናንተ የምናደርስላችሁ ይሆናል ማለት ነው። እናንተ እንዲመጣ የምትፈልጉት ተጫዋች ካለ ወይ ደግሞ እዚህ ይሄ ቦታ ቢጠናከር ብላችሁ የምታስቡት ቦታ ካለ comment ላይ ጻፉልን።
በቀጣይ ሌላ መረጃ ሲኖር ይዘንላችሁ እንመጣለን። አሁኑ ግን አበቃን። Subscribe፣ like፣ share ማድረግ እንዳትረሱ። ቻው።